ከዛ የፍልሰታ የማርያም ጾም ነበረ። በስነ ስርዓት ጾምኩኝ። በስነ ስርዓት እኔ ከእንባ ጭምር ነው የዛኔ ስጾም የነበረው። ምክንያቱም በቃ ሰውም ክርስቲያን ብሎ እንዲጠራኝ ስለምፈልግ ክርስትና መነሳቱ ውጫዊ አካሌ ይፈልጋል፣ ውስጣዊ አካሌ ግን አይፈልግም።
ጨርሷል።
አይፈልግም። እና ከዛ 16 ፍልሰታ ላይ ገዛኝ ያልኩሽ ያ ልጅ ለካ ካህናቶቹን አናግሮ ምናምን ጨርሷል። ነገ ክርስትና ቀን ነው አለኝ። ያውቃሉ። በቃ እኔ already እየተመላለስኩ ምን እያልኩ ነው ይገረማሉ። ስነሳ በቃ ደነገጥኩ።
ተከባሃል።
ተከብቤያለሁ። ምን ሆኜ ነው ምናምን ስል እንደዚህ እንዲህ እኮ እያቃዠ ነበር ምናምን አለ። ገዛኝ ይባላል። እየቃዠ ነበር ምናምን አለ። ምን እያልኩ ነበር ስለው በቃ ልጠመቅ ምናምን እያልክ ነበር። ለካ የኔ ጥምቀት የዛን ቀን ነበር። ከዛ ምንድን ነው ያልኩትኝ ለልጁ ማለት ነው፣ ቤተክርስቲያን መሄድ እፈልጋለሁ አልኩት።
ምረጥልኝ ያልክበት
ኧረ እዚህ አካባቢ ቤተክርስቲያን የለም፣ ምንድን ነው የምታወራው? እንደ አጋጣሚ ደግሞ ጥምቀት ነበር። ጥምቀት ነበረ። ጥምቀት በሶስተኛው በአራተኛው ቀን ይመስለኛል። በቃ ጥምቀት ስንሄድ አብረን እንሄዳለን ምናምን አለኝ። ከዛ አይዞህ በቃ ምናምን አሉኝና ነገሩ ተረሳ። የሆነ ጊዜ ተወራ ምናምን ሁለት ቀን ምናምን ተረሳ። እኔ ግን ጥምቀቴን ጨርሻለሁ። በቃ ከዛ በኋላ ኦርቶዶክስ ተዋህዶ ነች የምትታይ።
ውስጥ በቃ ገባ።
በቃ አለቀ። ከዛ በኋላ ማለት ከዛ የጥምቀቱ ቀን ዮሴፍ ይባላል። በዚህ አጋጣሚ አዲስ አበባ ልጅ በጣም ምናምን የመጀመሪያ መኪና መሪ ያስያዘኝ፣ መንጃ ፍቃድ ባላወጣም በጣም ይንከባከበኝ ነበር እና ዮሴፍ ይባላሉ እና እሱ ሌሎቹ ምናምን ሆነው ወደ አርቲሼክ የምትባል ታውቂዋለሽ? አርቲሼክ የአቡነ አረጋዊ ምናምን ቤተክርስቲያን መሰለኝ፣ አቡነ መንፈስ ቅዱስ አረጋዊ፣ አቡነ አረጋዊ ይመስሉኛል።
ሲባል ሰምቼ።
እና ለጥምቀት ሲሄዱ ትሄዳለህ ምናምን፣ ልሄድ ነው እኔም አልኳቸው። ትሄዳለህ ና ውጣ ምናምን፣ ወጣው መኪና ላይ። ከዛ በኋላ ተያይዘን ሄደን Already እነሱም አሸዋ ምናምን ለቤተክርስቲያን የሚያስፈልጓትን ነገር ይዘው ነው የገቡት።
ጥምቀቱ ጋር።
እነሱ ቤተክርስቲያኑን በር አልፎ ሲገቡ እኔ ግን መግባት አልቻልኩም።
ለምን?
ትልቁ አይደለም፣ ኧረ የለም፣ የሚታየኝ ይሄ አሁን የእነሱ እንቅስቃሴ ምናምን አይደለም።
መንፈስ ጮክ?
ከኔ እኔ የሚታይ ሌላ power፣ ሌላ እይታ ነው የሚታይ። ከዛ ሰላም ለኪ ቅድስት ቤተክርስቲያን ኢየሩሳሌም የሚለውን አላቆማ፣ ግን ግራና ቀኝ ተሳለምኩኝና ሰግጄ ምናምን ገባው። እንደነሱ እንኳን በነፃነት አልገባውም።
Okay, procedure ኡን ጠበቅከው።
ያ የሚገርመኝ Experience ኡ የለኝም፣ ግን ያ የሚገርመኝ ካወቅኩ በኋላ ያን ማድረጌ ለእኔ ታምር የሆነው ካደረግኩ በኋላ።
Experience ኡ የለህም።
ከዛ ገባሁኝ ምናምን፣ ታቦት የሚወጣበት ቦታ ምናምን፣ ህዝቡ ያው ጥምቀትም ስለሆነ በጣም ድባቡ ደስ ይል ነበረ። የገጠር ቤተክርስቲያንም ስለሆነች በተለይ እዛ የኢትዮጵያ መንገድ ባለስልጣን ደግሞ መኪናም ስላላቸው አብዛኛው ፈንድም የሚያደርጉት ቤተክርስቲያን የሚረዱት እነሱ ናቸውና አብዛኛው እነሱ ናቸው ያሉት። ከዛ በኋላ የኪዳነ ምሕረት ስዕል ፊት ለፊት ላይ አለች። ይሰግዱላታል። እኔ አላውቃትም ከዛ በፊት። ማንሽ? ለምንድን ነው የሚሰግዱልሽ?
ማውራት ጀመርክ።
ጥያቄ። ሌላው ከሰገደልሽ እኔም እሰግድልሻለሁ አልኩና ዝም ብዬ ሰገድኩና እንባዬ ከየት እንደመጣ አላውቅም፣ እንባዬ ወረደ። ግን ጥያቄ አለብኝ። ለምን የአክስቴ የሂሩት እናትም በተለይ እናቴም ጨምራ ክርስቲያኑን እንደ ጣዖት አምላኪ በተለይ ታቦቱንም ስዕሉንም ምናምን ስለሚታይ ያ ለማያውቅ ሰው እንደ ጣዖት ነው አዎ፣ እና ያንን ነገር ሰማ ስለነበረ በቃ ማነሽ አንቺ የሚለው ጥያቄ ከዛ ነው የመጣውና ለምንድን ነው የሚሰግዱልሽ አልኩኝ።
አዎ ስለሚሉ። ከዛ ነው የመጣው።
ከዛ እንዳልኩሽ አልቅሼ ምናምን ተነሳው ሰግጄ ምናምን። ከዛ እዛ እኔም መቆየት ፈልግ ነበር፣ እዛው ማደር ፈልግ ነበር። የተወሰነ ሰዓት ማንንም አላወራም ምናምን ባል የሚቀድመኝ እነሱ ቅድም ያልኩሽ አቡነ ዘበሰማያት መግቢያችን ላይ እንዳልኩሽ አቡነ ዘበሰማያት አላቅም እኔ በለቅሶ ነበር ምንም ለካ ሰው የሚናገረው ነገር ራሱ ማወቁን ትልቅ ነገር። አንዳንዴ የምናውቃቸውን ቃላቶች ልናቀላቸው እንችላለን።
ለዚህ ዓለም አቡነ ዘበሰማያት በቂ ነው። የምሬ ነው የምልሽ። እና ያንን ነገር ባለማወቄ እኔ ግን በእንባ ነበር ምገልጽ የነበረና ከዛ እንሂድ እንሂድ ምናምን አሉ። የሚመለሱ ነበሩና እኔ የሚያው ሙስሊም እንደሆንኩ ስለሚያውቁ እንመለስ ምናምን ስል ታድራለህ ምናምን ያለኝም የለም። ምክንያቱም
ያው ሙስሊም ነህ።
እዛ ተያይዘን ተመለስን። ቅር እያለኝ ልክ እናቴን የተውኩበት ስሜት አለ አይደለ? ልክ እንደዛ እንደዚህ ወደኋላ እያየሁኝ ሄድኩኝ። ከዛ ከስንት ጊዜ በኋላ የዚህ ያለው ፕሮጀክት የምንሰራው መንገድ ወደ ደጋሀቡር እየቀረበ መጣ። ለዚህኛው ልጅ ለቀብሬ በያ እየራቀ ለደጋሀቡር እየቀረበ ሲመጣ በቃ መሄድ አለባችሁ የሚባል ነገር መጣ። እኔ ቀድሜ ከሁሉም information አለኝ፣ ምክንያቱም እህት አለችኛ።
እውነት ነው።
በቃ እንደዚህ እንደዚህ ልትሆን ስለምትችል፣ ልትሄድ ስለምትችል ተዘጋጅ። እንግዲህ እዚህ ድረስ ስትንከባከበኝ እግዚአብሔርን ነው የምልሽ።
በጣም ትልቅ ነገር
በጣም በጣም እኔ በዚህ አጋጣሚ እንደው ድምጿን ብሰማ እግዚአብሔርን ሌላው ነገር ይቅርና ድምጿን ብሰማ ደስ ይለኛልና ነገረችኝ። በቃ እንዳትረበሽ ወደዛ ልትቀየር ትችላለህ፣ ግን እዛም ካምፕ ላይ ያስገቡ ይችላሉ። እዚህ ከላሉት እኔ እነግራቸዋለሁ። Labor ሲጀመር አይገባም፣ ካምፕ ውስጥ አይኖርም። Labor አይገባም፣ አይገባም፣ ህጉ ነው። ቋሚ ሰራተኛና ወታደር ነው የሚኖረው። So ለነሱ ነገረቻቸው። ከነ ዮሴፍ ጋር ተጫንኩኝ፣ ሄድኩኝ ደጋቡር መኖር ጀመር። እዛ ሲሄድ ቅዱስ ጊዮርጊስ ቤተክርስቲያን አለ። ያ ቤተክርስቲያን even አንዳንዴ አሁን ሲናፍቅ ምናምን map ላይ ራሱ ፈልጌ ትናንት ራሱ እየፈለግኩት ነበር፣ የለም ምንም። እና በጣም ታምረኛ ቤተክርስቲያን ነው። ብዙ ጊዜ በተለይ በእኔ ወገን ያሉት ሙስሊሞች ሊያጠፉት፣ ሽፍቶቹም ሲተኩሱበት ሊያጠፉት ያልቻሉት የጥይት ምንድነው ይታይ አይቻለሁ እኔ በአይኔ።
የተመለሰ።
የተመለሰ እንዲህ ተተኩሶበት ማለት ነው። እዛ ቤተክርስቲያን ስገባ ዓለም ዘጠኝ ሰው አንተ ሙስሊም ነህ ይለኛል። አንዳንድ ሰዎች አንቺነትሽን አያውቁትም። ማን ቤተክርስቲያን ታስገርመኛለች ብዙ ጊዜ። አሁን እንዲህ ለብሰሻል፣ እንደዚህ ነሽ፣ እንደዚህ ነው ተመለሽ የሚልሽ አለ?
የለም።
ግን እኛ ድፍረት እናደርገዋለን። ግን ያ ነገር ለካ ሰማያዊ ተልእኮ ነው። እኔን በዛ ሰዓት ሰዎች የሚመልሱኝ ይመስለኝ ነበር። አንተ ሙስሊም ነህ ውስጤ እኮ እንዳትገባ ተመለስ ነው የሚሉኝ ይመስለኝ ነበር። ከዛ እየገባው ምናምን እየተሳለምኩ እንዲህ ዞር የምትላለች ድብቅ እያልኩኝ እያለቀስኩ ምናምን እወጣለሁ። መቼ ነው ክርስቲያን የምሆነው ምናምን እያልኩኝ እወጣለሁ።
ይገርም ነው።
ከዛ ጅጅጋ ለእረፍት ይኬዳል። አርብ አርብ ወደዛ ይኬዳል። ጅጅጋ መኪኖች እንዳለ ወደ ጅጅጋ ሄዱና ተንፈስ ብለው ለአንድ ሁለት ቀን ይመጣሉ። እና እነ ዮሴፍ ምናምን ጋራ ተያይዤ ሄድኩኝና እኔ የት ሄድኩኝ? ሚካኤል ቤተክርስቲያን ጅጅጋ። Still ነው ክርስትና አልተነሳው።
አልተነሳም። እየገባ እየወጣ ነው።
ምናምን ጨርሻለሁ። በቃ ነው።
በልብ ተቀብለሃል።
ጨርሻለሁ። እንደውም አልተነሳም ክርስትና ምናምን የሚለኝ ሰው አይደለም ላስነሳ የሚለኝ ሰው ራሱ ደስ አይለኝም። እኔ እንደተነሳው ነው የማስበው። ከዛ አብሬያቸው ሄድኩኝ። ነጠላዬን፣ የጸሎት መጽሐፌን፣ የቅዱሳንን ስዕል የማያቸውን ቅዱሳን እያንዳ አሉ አሁን ድረስ። ያው አሁን ስጎረምስ እንግዲህ ጥያቸው ከሆነ ነው እንጂ አንዳንዶቹን አሉኝ እና ገዛው ምናምን ጸሎት መጽሐፍ ውስጥ ከተትኩኝ ምናምን እንደ ክርስቲያን ተመለስኩኝ ወደ ደጋቡር። ደጋቡር ከመጣ በኋላ አምልኮተ ስርዓቴን በራሴ መንገድ ቀጠልኩኝ። ከዛ የፍልሰታ የማርያም ጾም ነበረ። በስነ ስርዓት ጾምኩኝ። በስነ ስርዓት እኔ ከእንባ ጭምር ነው የዛኔ ስጾም የነበረው። ምክንያቱም በቃ ሰውም ክርስቲያን ብሎ እንዲጠራኝ ስለምፈልግ ክርስትና መነሳቱ ውጫዊ አካሌ ይፈልጋል፣ ውስጣዊ አካሌ ግን አይፈልግም። እና ከዛ 16 ፍልሰታ ላይ ገዛኝ ያልኩሽ ያ ልጅ ለካ ካህናቶቹን አናግሮ ምናምን ጨርሷል። ነገ ክርስትና ቀን ነው አለኝ። ያውቃሉ በቃ እኔ already እየተመላለስኩ ምን እያልኩ ነው፣ ይገረማሉ በእኔ ሁኔታ። ከዛ ይጠመቅ ተባለ። ቤተክርስቲያን ሌሊት ይዞኝ ሄዱ ምናምን። እኔ እንጃ ምናልባት አሁን ይሄ ምስክርነት ስሰጥም ስናገርም ሰዎች ይሄ አሁን የጀመርነው ego የሃይማኖት ይበልጣል የኔ ይበልጣል ምናምን ሊሉ ይችላሉ። ግን ፈጣሪ በሚያውቀው
እምነት የግል
አይደለም። እኔ ይከፋኛል ብዙ ጊዜ የአንድ አባት ልጆች ነን ሁላችንም እና ስንነጣጠል ይገባኛል። በእርግጥ እግዚአብሔር ማቆያ ነው። ኦርቶዶክስም ሁኚ ምንም ሁኚ እግዚአብሔር ማቆያ ነው። ልጆቹን የሚጠብቅበት መንገድ ያውቃል። ሁሉንም መጨረሻ ላይ ወደ አንድ አቅጣጫ እንደማያመጣ አምናለሁ እና የዛን ሰዓት የተሰማኝ ስሜት እኔ ብቁ አይደለሁም።
ግን ባዶነቴን ሊሞላ እግዚአብሔር እዛ ቦታ ላይ ያልተገኘ ቅዱሳን ጠይቂ፣ ስማቸውን አላውቅም። አባ ሲያፈሱብኝ የለውም፣ እኔ ሌላ ዓለም ውስጥ ነኝ። ጸበሉ ላይ ሲወርድ እንዳለ ቅዱሳን ከበውኛል። እንደዚህ ጽዋ የያዘ፣ ነጭ በነጭ የለበሰ ስላሴን እኔ አላውቃቸውም። ይዘ በሰማይ እና እንደዚህ መሀል እንዲህ ከፍ ዝቅ እያደረጉ ከፍ ዝቅ፣ ህፃን ልጅ ስታጫውች እንደዛ ነበር ሲያጫውቱኝ ነበር። መውጣት አልፈልግም። ጸበሉ ሲቋረጥ መውጣት አልፈልግም። ጸበሉ ጸብ ሲል በቃ የዓለም ነው የሚታይ። በእንደዚህ ሁኔታ ክርስትና ተከናወነ። ከዛ ገብረ እግዚአብሔር ተባልኩኝ። ልጁም ገዛኸኝ የትግራይ ልጅ ስለነበር ገብረ እግዚአብሔር ተባልኩኝ። የእግዚአብሔር ስራ በሚለው ተሰየመ የኔ ስም፣ ክርስትና ስሜ። ከዛ መኖር ቀጠልኩኝ እዛ ደገሃቡር ላይ ያም ፕሮጀክት እስኪያልቅ ድረስ። ምክንያቱም መንገዱ ካለፈ ሌላ ደግሞ ፕሮጀክት አለ ወደዛ መንገዱን ይዞ የሚሄደው። የኛ ከጅጅጋ ደገሃቡር ድረስ ነው። ደገሃቡር ከደረሰ መንገዱ ተሰርቶ already እኛ መበተተና ፕሮጀክቱ ያበቃል።
ያበቃል።
ከዛ መጨረሻ ላይ ያበቃ። ብዙ የተከሰቱ ታምራቶች አሉ። በጣም ብዙ። እነኛን ነገሮች ከተከሰተ በኋላ ምናምን መቅዲም እዛ already ዋና office ዋና እዛ ስለሆነ እዛ ነች ምናምን። ከዛ already አንዳንዴ እመጣለሁ ምናምን። ጅጅጋም ሲሄድ ከሰልም ምን ጭኜላት ለዛች ብርቱካን ላሸተችልኝ እያብላ መሰግናት ምናምን ሄጄ ከአንድ ሁለቴ surprise አድርጊያት ነበረ ምናምን ግን።